It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ወሳኙ ቀን ደርሷል። አርሰናል ሰበር ዜና ጠብቁ እያለ ነው። ከቼልሲ ኖኒ ማዱኬን ለማስፈረም እየሞከሩ ያሉት መድፈኞቹ በምዕራብ ለንደኑ ክለብ ንዋኔሪን እንዳይነጠቁ ተፈርቷል። ንዋኔሪ ለአርሰናል ሰዎች ምን እንደሚፈልግ በግልጽ ነግሯቸዋል ተብሏል። በዝርዝር እናየዋለን። ምርጥ አጥቂ ለማስፈረም ሊቨርፑልና ማንቸስተር ዩናይትድ ፍጥጫ ገብተዋል። ተጫዋቹ ማንቸስተር ዩናይትድን የመቀላቀል ፍላጎት እንዳለው ሲገልጽ ተሰምቷል ብለው ዘግበውታል። የጀማል ሙሲያላ ጉዳት በጣም ብዙ ሰዎችን ያስደነገጠ ነው። ተጫዋቹ ጉዳቱ ከደረሰበት በኋላ ወደ ሆስፒታል ተወስዷል። በዝርዝር የወጡ የጉዳቱ መጠን፣ መቼ ወደ ሜዳ ሊመለስ ይችላል የሚሉትን መረጃዎች እናነሳለን። እነዚህንና ሌሎች ጉዳዮችን እያነሳን እስከ ተወሰኑ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ like አድርጉ፣ እንዲሁም link ኡን ለሌሎች አጋሩና ወደ ብዙ ሰዎች እንድንደርስ ማገዛችሁን ቀጥሉ። ለድጋፋችሁ ሁሉ ምስጋናችን ይድረሳችሁ እንላለን። የመጀመሪያው መረጃችን የሚሆነው የጀማል ሙሲየላ ጉዳት ነው። ጀማል ሙሲየላ ትላንት በተደረገው የዓለም የክለቦች ውድድር ግማሽ ፍጻሜ ለመግባት የተደረገ ወሳኝ ጨዋታ ነበር በፓሪስ ሳን ዠርማና በባየር ሚዩኒክ። በባየር ሚዩኒክ እና በፓሪስ ሳን ዠርማን መካከል የተደረገውን ጨዋታ ፒኤስጂ 2-0 አሸንፈዋል። ሁለት ተጫዋቾች በቀይ ካርድ ከሜዳ ወጥተዋል። ከጨዋታ ውጤት ከሁለቱ ተጫዋቾች በቀይ ካርድ መውጣት በላይ ግን በጨዋታው ዙሪያ ከፍተኛውን ትኩረት የሳበው የመጀመሪያ 45 ሊጠናቀቅ ሲል በአሰቃቂ ጉዳት ከሜዳ የወጣው የጀማል ሙሲየላ ጉዳይ ነው። ጀማል ሙሲየላ እና የፓሪስ ሳን ዠርማው ግብ ጠባቂ ኳስ ለማግኘት ጥረት ያደርጉ ነበረ። ብዙዎች እንደሚሉት ኳሱን የማግኘት 50 50% እድል ነበራቸው። ድሉን ግን ዶናሩማ ወስዷል። ምክንያቱም ኳሷን የያዛት ግብ ጠባቂው ስለነበረ። ነገር ግን እሱ ኳሷን ከያዛት በኋላ የተሰማው የጩኸት ድምፅ፣ እዛ አካባቢ የነበሩት የሁለቱም ክለብ ተጫዋቾች ጭንቅላታቸውን እየያዙ በከፍተኛ ድንጋጤ ተውጠው ሲታይ ጃማል ሙሲየላ ላይ የደረሰው ጉዳት የከፋና ሰቅጣጭ እንደሆነ ኳሱን በቴሌቪዥን የምንመለከት ሰዎች ለመረዳት ጊዜ አልፈጀብንም። በነገራችን ላይ ወዲያው እዛው ስቴዲየም ውስጥ ባለ ግዙፍ screen አደጋው ወይም ጉዳቱ በድጋሚ ምስል እንዳይታይ ተደርጓል። የሁኔታውን የከፋ መሆን ከተረዳ በኋላ ግብ ጠባቂው ዶናሩማ በርከክ ብሎ በእንባ ሲታይ በጣም የከፋ ጉዳት እንዳጋጠመ ደግሞ እንደ ማረጋገጫ ተወስዶ ነበረ። በኋላ እንግዲህ ተጫዋቹ ወደ ሆስፒታል ነው በቀጥታ እንዲያመራ የተደረገው። ሁላችንም እንደምናስታውሰው ባየርን ሙኒክ አሉኝ ከሚላቸው ተጫዋቾች መካከል አንደኛው ጃማል ሙሲየላ ነው። ነገሩ ለባየር ሚዩኒክ ብቻ ሳይሆን በጣም ምርጥ ከሚባሉ ወጣት ተጫዋቾች፣ ምናልባትም በዚህ ሰዓት በዓለም ላይ አሉ ከሚባሉት ምርጥ midfielder ኦች መካከል አንደኛው ጃማል ሙሲየላ ነው እና የዚህ ተጫዋች ጉዳት የከፋ መሆን ባየርን ሙኒክ ላይ ሊያሳድር የሚችለውን ጫና በጣም ብዙ ሰዎች ወዲያው ሲያስቡትም ነበረ። በተለያዩ የ social media platform ኦችም ላይ ትልልቅ የስፖርት ሰዎች ሲጽፉ ነበረ። ምክንያቱም ጃማል ሙሲየላ በ2024/25 የውድድር ዓመት ጉዳት አጋጥሞት ከዛ ጉዳት አገግሞ አሁን ለባየር ሚዩኒክ የተሟላ አገልግሎት ለመስጠት እየተዘጋጀ ነው። በ2025/26 የውድድር ዓመት ባየር ሚዩኒክ በሱ ይበልጥ እየተማመነ የውድድር ዓመቱን ይጀምራል ተብሎ ሲነገር ነበር በጀርመን ሚዲያዎችም ጭምር። እና የትናንትናው ምሽት አሰቃቂ የሚባለው አደጋ የባየር ሚዩኒክን ተስፋ የጎዳ እንደዚሁም ደግሞ ጃማል ሙሲየላን ለተወሰኑ ረጅም ወራት ከሜዳ የሚያርቅ መሆኑን የሕክምናው ሪፖርት አረጋግጧል። በዝርዝር የወጣው የጉዳቱ መጠን ወይም ጉዳቱ ሲገለጽ ይሄ left fibula የሚባለው ወይም ደግሞ የባት አጥንት ምንለው አለ አይደለም፣ የባት አጥንቱ ሙሉ በሙሉ ተሰብረዋል ነው የሚለው የሕክምናው ሪፖርት። እንደዚሁም እዛ አካባቢ ያሉት በጣም ብዙ ligament ኦች damaged ሆነዋል ነው። ስለዚህ ይህንን የተሰበረ የባት አጥንት እንደዚሁም ደግሞ የተበጣጠሱትን ligament ኦች ሙሉ በሙሉ አድኖ ተጫዋቹን ወደ እግር ኳስ ሕይወት ለመመለስ ከ5 እስከ 6 ወር ድረስ ይፈጃል ተብሏል። ስለዚህ በሚቀጥሉት 5-6 ወራት ወደ ሜዳ አይመለስም። እንደውም አንዳንዶቹ በተወሰነ ደረጃ የተሻለ ሕክምና የሚያገኝ ከሆነ፣ የተሻለ የማገገም ሂደትን የሚያሳልፍ ከሆነ በ4 በ5 ወር ውስጥ ወደ ሜዳ ሊመለስ ይችላል ይሉና ምናልባት በ December 6 ባየር ሚዩኒክ ከስቱትጋርት ጋር በሚያደርገው ጨዋታ ጃማል ሙሲየላ ለጨዋታ ዝግጁ ሊሆን ይችላል የሚል መረጃን አውጥተዋል። የአጥንቱ ስብራት የከፋ ስለሆነ፣ እዛ አካባቢ ያሉት ligament ኦች damaged ስለሆኑ የተወሰኑ ሰዎች ግን ከ5 ወርና 6 ወር አካባቢ ከሜዳ የመራቁ ጉዳይ የማይቀር ነው የሚል አስተያየትን ሰጥተዋል። እንግዲህ በዚህ የተጫዋቹ ጉዳት ዙሪያ ማኑዌል ኑዌር ዶናሩማን ወቅሷል። እንደዚሁም ደግሞ የክለቡ አሰልጣኝ ቪንሴንት ኮምፓኒ በቃ ውስጤ ደሜ ነው የፈላው እንደምንለው እኛ እንደዛ አይነት አገላለጽ ነው እሱ የተጠቀመው። በቃ በጣም ነው ውስጤ የተቆጣው፣ ውስጤ በጣም ነው ያዘነው። ምክንያቱም ጉዳት አጋጠመው፣ ከጉዳቱ ድኖ የተሟላ አገልግሎት መስጠት ሲጀምር እንደገና ይሄ ነገር መጣ የሚል አስተያየቱን ነው እየሰጠው። እንግዲህ በጣም ብዙ ሰዎች አዝነዋል። የተጫዋቹ ጉዳት ግን አሁን በተጠቀሰው መንገድ የተቀመጠ እና እስከ December 6 ድረስ ወደ ሜዳ እንደማይመለስ በዝርዝር የተገለጸ መሆኑን ለማንሳት ነው ይህንን ቀዳሚ ወሬ ያደረግነው። ወደ አርሰናል ጉዳይ እንሄድ። አርሰናል በዚህ የተጫዋቾች የዝውውር መስኮት የተለያዩ ተጫዋቾችን እያነጋገረ ነው። ከተለያዩ ተጫዋቾች ጋራም እንደዚሁ personally ሙሉ በሙሉ የሚባል ስምምነት ላይ ደርሷል የሚሉ መረጃዎችን የአርሰናል ደጋፊዎች ስትሰሙ ቆይታችኋል። እንግዲህ እንደ ዛሬዎቹ መረጃዎች፣ የለንደን መረጃዎች ከሆነ የአርሰናል ሰዎች ሰበር ዜና ጠብቁ እያሉ ነው። ይሄ ሰበር ዜና አርሰናል ያጠናቀቀውን የተጫዋቾች ዝውውር ይፋ ከማድረግ ጋር የሚያያዝ ነው። እንግዲህ ማን ነው የሚለውን ነገር ደግሞ ስንመለከት ምናልባት አርሰናል ከሪያል ሶሴዳድ የሚያስፈርመውን 56 ሚሊዮን ፓውንድ አውጥቶበታል የተባለውን ማርቲን ዙቢሜንዲን የራሱ ተጫዋች ማድረጉን ሙሉ በሙሉ ከጨረሰ በኋላ ለደጋፊዎቹና ለሚዲያው ዙቢሜንዲን የማስተዋወቅ ስራ ሊሰራ ይችላል። ይሄ ምናልባት ዛሬ ሲፈጸም ልታዩት ትችላላችሁ። ካልሆነም ነገ ይህንን አርሰናል ያከናውናል ተብሎ ነው የሚጠበቀው። ወዲያው ብዙም ሳይቆይ የኖርጋርድ ዝውውር ከብሬንትፎርድ መጠናቀቁን አርሰናል ለሚዲያና ለደጋፊዎቹ አሁንም ይፋ ያደርጋል ተብሎ ነው እየተጠበቀ ያለው። ሰሞኑን ስንነግራችሁ ከነበሩት መረጃዎች መካከል አንደኛው የአርሰናል ደጋፊዎች ተጫዋቾችን ከማስፈረም አንጻር ክለቡ ፈጠን ማለት እንዳለበት፣ እንደዚሁም ደግሞ average የሚባሉ ተጫዋቾችን በማስፈረም ብቻ የስራ ማከናወን ስሜት እንዳይሰማው የሚያስጠነቅቅ መልእክት እያስተላለፉ ነበረ። ዙቢሜንዲስ የታል የሚል ጥያቄንም የአርሰናል ደጋፊዎች አቅርበዋል ሲባል ነበር። በተለያዩ የ social media ዘመቻዎቻቸው ላይ ነው የአርሰናል ባለስልጣናት አንድሪያ ቤርታ፣ የክለቡ አሰልጣኝ ሚኬል አርቴታ እንዲረዱት ተፈልጓል የተባለው። ዙቢሜንዲን አስፈርመናል ወይም ከዙቢሜንዲ ጋር ያለው ጉዳይ ስምምነት ላይ የተደረሰበትና almost ያለቀ ነው ከተባልን ወራቶች አልፈዋል። ለምንድን ነው የሱ ዝውውር ይፋ የማይሆነው የሚል ጥያቄ ለነበራቸው የአርሰናል ደጋፊዎች ምናልባት ዛሬ ካልሆነ ደግሞ ነገ አርሰናል የዙቢሜንዲን ዝውውር መጠናቀቅ በሰበር ዜና ይፋ ያደርጋል ተብሎ ይጠበቃል። እዛ ላይ አይበቃም። ምናልባት ደግሞ ወዲያው ብዙም ሳይቆይ የኖርጋርድም ዝውውር ስለመጠናቀቁ ይሰማል። በአርሰናልና በሞስኩዌራ መካከል የተሟላ ስምምነት ላይ ተደርሷል። የሚቀረው ጥቂት ነገር በቫሌንሲያና በአርሰናል መካከል መከናወን ያለባቸው ተጨማሪ ድርድሮች፣ መደረስ ያለበት ተጨማሪ ስምምነት ብቻ ነው የሚጠበቀው። ስለዚህ እዚህ ስምምነት ላይ ከተደረሰ በኋላ የእሱንም ዝውውር አርሰናል ይፋ ያደርጋል ነው። እንግዲህ ልብ እንበል፣ የሞስኩዌራ፣ የኖርጋርድ እንደዚሁም የማርቲን ዙቢሜንዲ ዝውውር መጠናቀቅ ለሚዲያና ለደጋፊዎቹ ይፋ ከተደረገ በኋላ በአርሰናል ደጋፊዎች ዘንድ እርካታ ይፈጠራል ወይ? የአርሰናል ደጋፊዎች satisfied ይሆናሉ ወይ? ወይም ቡድናቸው በ2025/26 የውድድር ዓመት የተሻለ እንደሚሆን እነዚህ ዝውውሮች የማረጋገጫ ስሜትን ይሰጧቸዋል ወይ ያልን እንደሆነ አይመስለኝም። ምክንያቱም የአርሰናል ደጋፊዎች በዚህ በ social media ለክለቡ ባለስልጣናት አቀረቡ በተባለው ጥያቄ ዋነኛው ትኩረታቸው ትልልቅ የሚባሉ ተጫዋቾች ወደ አርሰናል ተጫዋችነት እንዲቀየሩ ቀየሩ ትልልቅ ተጫዋቾችን አስፈርሞ አርሰናል ትልቅ ውጤት ማምጣት እንዲጀምር የሚጠይቅ ነው። ሁለት ቦታዎች ደግሞ እዚህ ላይ ትኩረት እንዲደረግባቸው ደጋፊዎቹ አጽንኦት ሰጥተዋል። አንደኛው 9 ቁጥር ቦታ ላይ የሚጫወተው ወሳኙ አጥቂ፣ ይሄ አርሰናልን በፍጥነት መቀላቀል መቻል አለበት። ሁለተኛው በግራ መስመር በኩል ያለንን የማጥቃት አቅም ለማጠናከር የሚረዳ ዝውውር መፈጸም አለበት። ይህንንም ስናደርግ ማንነቱን ያረጋገጠ፣ በትልልቅ ውድድሮች ላይ ራሱን መግለጥ የቻለ finished article የሆነ ተጫዋች ነው የምንፈልገው የሚል መልእክት ነው ለሰዎቻቸው ደጋፊዎቹ ያቀረቡት። እንግዲህ በሂደት አርሰናል እነዚህን ዝውውሮች ከማጠናቀቅ አንጻር የት ድረስ ይጓዛል የሚለውን የምናይ ይሆናል። ለዛሬ እና ለነገ ግን የአርሰናል ደጋፊዎች ለሰበር ዜና እንድትዘጋጁ፣ የአዳዲስ ተጫዋቾቻችሁን ማንነት ለማወቅ እንድትጠብቁ መልእክት ተላልፏል። እንግዲህ አርሰናል ተጫዋቾችን ከማስፈረም አንጻር ትላንትና በዚሁ የዩቲዩብ ቻናላችን ላይ ለመንገር እንደሞከርነው ከቼልሲ ኖኒ ማዱኬን ለመውሰድ አርሰናል በተጫዋቹና በአርሰናል መካከል ሙሉ በሙሉ ስምምነት ላይ ተደርሷል። የሚቀረው ቼልሲና አርሰናል deal ማድረጋቸው ነው። ቼልሲ ይህንን ቀን እየጠበቀው ነው። ማዱኬን መሸኘት ይፈልጋል። ከአርሰናል ጋር ማውራት፣ መደራደርና ስምምነት ላይ መድረስ ለቼልሲ አስቸጋሪ የሚባል ነገር አይደለም። ምክንያቱም ቼልሲ መሸጥ በማይፈልገው ተጫዋች ዙሪያ አይደለም አርሰናል እንደራደር እያለ ያለው። ቼልሲ ማሰናበት ይፈልጋል። አርሰናል ደግሞ ከልጁ ትልቅ አገልግሎት ማግኘት እንደሚችል ያምናል። ስለዚህ በተጫዋቹና በአርሰናል መካከል ስምምነት ላይ ከተደረሰ የቼልሲና የአርሰናል ድርድር ያን ያህል ፈታኝና አስቸጋሪ ይሆናል ተብሎ አይጠበቅም። ምናልባት ፈታኝ የሚሆነው፣ ምናልባትም የድንጋጤ ስሜትን ፈጥሯል የሚባለው ቼልሲ ማዱኬን ለሚወስደው አርሰናል አሳይቶታል የተባለው ሌላ ፍላጎት ነው። ከአርሰናል ቼልሲ መውሰድ የሚፈልገው ተጫዋች አለ። ይሄ ተጫዋች ንዋኔሪ ነው። ቼልሲ ንዋኔሪን ልውሰድ እያለ ነው። የንዋኔሪና የአርሰናል ውል የሚያበቃው 2026 ላይ ነው። ይሄ ማለት 12 ወራት ብቻ ይቀራሉ። ይሄ ማለት ደግሞ በሕግ ትርጉም ከጥር ጀምሮ ከፕሪሚየር ሊጉ ውጪ ካሉ ክለቦች ጋር ንዋኔሪ መደራደር ይችላል። ያ ነጻነት አለው ማለት ነው። በቀደም በዚሁ የዩቲዩብ ቻናል ላይ ስንነግራችሁ እንደነበረው የንዋኔሪ situation አርሰናል ላይ ስጋትን ፈጥሯል ብለን እንደነዚህ ያሉ ነገሮችን ስናብራራ ስንገልጽ ነበረ። አሁን ደግሞ ከዛው ከፕሪሚየር ሊግ ውስጥ በተለይ የምዕራብ ለንደኑ ቼልሲ የንዋኔሪን ጉዳይ በቅርበት ከሚከታተሉ፣ አርሰናልን ለመጠየቅ ካልፈሩ ክለቦች መካከል አንደኛው ቼልሲ ሆኗል። በ2026 ውሉ የሚያበቃውን ንዋኔሪን ልውሰድ ሊል ተዘጋጅቷል። በስኬሊና በንዋኔሪ ዙሪያ የአርሰናል ደጋፊዎች ያላቸው ተስፋ እነዚህ ልጆች ከተወሰኑ ዓመታት በኋላ በአርሰናል ዋና እንደሚሆኑ ያላቸውን መተማመን ቼልሲ አንዱን ወስዶ ሊያደበዝዘው እየሰራ ነው ብለው ያምናሉ የአርሰናል ደጋፊዎች። ነገር ግን የማዱኬ አርሰናልን መቀላቀል የአርሰናል ደጋፊዎች ላይ የፈጠረው ስሜት እንዳለ ሆኖ፣ ነገር ግን ማዱኬ አርሰናልን የሚቀላቀል ከሆነ የንዋኔሪ ተጽዕኖ ውስጥ መውደቅን አይቀሬ ነው ነው የሚባለው። ምክንያቱም ንዋኔሪ ለአርሰናል በቀኝ መስመር በኩል የመጫወት አቅም ያለው ተጫዋች ነው። ያ ማለት ቡካዮ ሳካ አደጋ ሲያጋጥመው፣ ጉዳት ላይ ሲሆን ንዋኔሪ በቀኝ መስመር በኩል ሆኖ ሳካን ለመተካት ጥረት ያደርጋል። ይሄ ማዱኬ የሚባለው ከቼልሲ አርሰናልን ሊቀላቀል ነው የሚባለው ተጫዋች ደግሞ predominantly በቀኝ በኩል የሚጫወት ተጫዋች ነው። ስለዚህ ሳካ አንድ ነገር ካልሆነ የማይሰለፈው ንዋኔሪ ማዱኬ ሲመጣ ያለመጫወት እድሉ ይጨምራል ወይም የመጫወት እድሉ ይሳሳል። ይሄ ነው የማዱኬ አርሰናልን መቀላቀል ንዋኔሪ ላይ ትልቅ ተጽዕኖን ሊያሳድር ይችላል የሚባለው። ይሄንን በነገራችን ላይ ቼልሲ ንዋኔሪን የመውሰድ ፍላጎት እንዳለው፣ ከአርሰናል ጋር ተጫዋቹን ማዘዋወር ወይ መግዛት በሚቻልበት ሁኔታ እያወራ እንደሆነ ከነገሩን ሚዲያዎች መካከል አንደኛው የፋብሪዚዮ ሮማኖ ገጽ ነው። እንግዲህ በዚህ ዙሪያ ላይ የወጡት መረጃዎችን አይተን እውነት አርሰናል ንዋኔሪን ለቼልሲ አሳልፎ ሊሰጥ ይችላል ወይ? በንዋኔሪ ሊቀያየሩ ነው ወይ ማዱኬን የሚሉ ብዙ ጥያቄዎች ተፈጠሩ። የቼልሲ ፍላጎት ተብሎ ታዲያ በዚህ ጉዳይ ላይ የተገለጸው no፣ አርሰናል ማዱኬን ይፈልጋል፣ ማዱኬን በተመለከተ እኛና አርሰናሎች እናወራለን ነው የቼልሲ ፍላጎት። ስለዚህ በዚህ በምናወራው ማዱኬን የተመለከተ የዝውውር ድርድር ከተስማማን ማዱኬ ከቼልሲ ወጥቶ ወደ አርሰናል ይሄዳል። የንዋኔሪ ጉዳይ ደግሞ ራሱን ችሎ ለብቻው እኛ ገዢ እነሱ ሻጭ ሆነው እንድናወራበት የምንፈልገው separate deal ሆኖ ነው እንጂ የማዱኬ አርሰናልን መቀላቀል ከንዋኔሪ ወደ ቼልሲ እንዲዘዋወር መፈለግ ጋር ተያይዞ መነሳት የለበትም ወይም swap deal አይደለም ነው። Separate deal ነው የሚፈልገው ቼልሲ ተብሏል። አርሰናል ግን ይሄ እንዳይሆን ትልቅ ስራ መስራት መቻል አለበት። ምክንያቱም ይሄ በጣም ከፍተኛ የሆነ ቁጭትን የሚፈጥር፣ ትልቅ የብሽቀት ስሜትንም ሊወልድ የሚችል ይመስለኛል። ንዋኔሪን ደስተኛ ማድረግ በአርሰናል በኩል የሚጠበቅ መሆኑን ሁሉም ሰው ይስማማበታል። ይህንን ካነሳን በኋላ የዛሬ መረጃዎች፣ ይሄ ትላንት አመሻሽ ላይ የወጣ መረጃ ነው። የዛሬ መረጃዎች ደግሞ የንዋኔሪ ጥያቄ በይፋ ለአርሰናል ቀርቧል ነው። ንዋኔሪ ፍላጎቱ ምንድን ነው? የአርሰናል ሰዎች እንዲያሟሉለት የሚፈልገው ነገር ምንድን ነው? የመጀመሪያው ጥሩ ነገር ንዋኔሪ አርሰናልን በዚህ ሰዓት መልቀቅ አይፈልግም። ይሄ ትልቅ ነገር ነው። የአርሰናል ሆኖ መቀጠል ይፈልጋል። አርሰናል ለምንድን ነው ስኬሊን እንዳስፈረመው ንዋኔሪን የማያስፈርመው የሚል ጥያቄ ካነሳን የመጀመሪያው የሚነሳው ነገር በእንግሊዝ እግር ኳስ ሕግ 18 ዓመት ላይ የሚገኝን ተጫዋች አንድ ክለብ ማስፈረም ይችላል። ነገር ግን የውል ቆይታው ከ3 ዓመት እንዲበልጥ ሕጉ አይፈቅድም። አርሰናል ንዋኔሪን ማስፈረም የሚፈልገው ለ5 ዓመት ነው። ስለዚህ ይቺ ያዛርገዋለች አርሰናልን፣ የመጀመሪያው ነው። ሁለተኛው ነገር ግን ንዋኔሪ ከአርሰናል ጋር መቀጠል ይፈልጋል፣ አሁን እንደተናገርነው። ሶስተኛው ከአርሰናል ጋር ሲቀጥል ግን የአርሰናል ሰዎች እንዲያረጋግጡለት የሚፈልገው ነገር አለ። ይሄ እንዲያረጋግጡለት የሚፈልገው ነገር የመጫወት እድል ነው። ስለዚህ ዛሬ የወጡት፣ አሁን ከ30 40 ደቂቃ በፊት የወጡት መረጃዎች እንደሚያሳዩት ኤታን ንዋኔሪ delivered contract ultimatum ይላል ለአርሰናል። Contract ultimatum ማለት final demand ኡ ምንድን ነው? እሱ በአርሰናል ቢቆይ የአርሰናል ሰዎች እንዲያሟሉለት የሚፈልገው ነገር ምንድን ነው? ይህንን የመጨረሻ የሚለውን፣ በቃ ይሄ እንዲሟላልኝ ይፈልጋሉ የሚለውን ጥያቄ ማቅረብ ማለት ነው። Contract ultimatum ማቅረብ ማለት። ይሄ contract ultimatum ካልተሟላ ወይም የመጨረሻ የሚለው ጥያቄው የማይፈጸምለት ከሆነ ግንኙነቶች ይቋረጣሉ። ውል ማራዘም የሚባል ነገር ላይሳካ ይችላል ነው። አንድ ነገር ብቻ ነው ንዋኔሪ እየጠየቀ ያለው፣ የመጫወት እድል ይሰጠኝ፣ በብዙ ጨዋታዎች ላይ የመሳተፍ እድል እንደሚኖረኝ ማረጋገጫ ስጡኝ የሚል ጥያቄ ነው ያቀረበው። አርሰናል ይህንን ማድረግ ይችላል ወይ? ከሆነስ በየትኛው የመጫወታ ቦታ? የቡካዮ ሳካ እንዳለ ነው። ከቡካዮ ሳካ በተጨማሪ የማርቲኔሊ ዕጣ ፈንታ መወሰን መቻል አለበት። ለጊዜው የንዋኔሪን የመጫወት እድል እየተሻሙ ነው የሚባሉትን ተጫዋቾች ነው ለመጥራት እየሞከርን ያለ ነው። በቀኝ መስመር በኩል ካልን ያው ቡካዮ ሳካ ነው። በግራ መስመር በኩል ካልን ደግሞ እነ ትሮሳርድ ልናነሳ እንችላለን፣ እነ ማርቲኔሊ ልናነሳ እንችላለን። ስለዚህ እነዚህ ተጫዋቾች ጋር ተፎካክሮ አርቴታን አሳምኖ የመጫወት እድል ማግኘት አለበት። በብዙ ጨዋታዎች ላይ እንደሚሳተፍ ደግሞ እነ አርቴታ ማረጋገጫ እንዲሰጡት ይጠይቃል፣ ይፈልጋል። በነገራችን ላይ በእንግሊዝ ፕሪሚየር ሊግ ታሪክ በእድሜ ትንሹ የፕሪሚየር ሊግ ጨዋታን በማድረግ ኤታን ንዋኔሪ ባለታሪክ ነው። የ15 ዓመት ልጅ ሆኖ የፕሪሚየር ሊግ ጨዋታ ላይ ተሰልፎ ያውቃል። ይህንን ተጫዋች ቼልሲ ሊወስድ ጥረት እያደረገ ነው ያለው። ይህንን ተጫዋች አሳልፎ ላለመስጠት አርሰናል ግብ ግብ ላይ ነው ያለው። ግን ስጋቱ ተፈጥሯል። የቼልሲም ጥያቄ የተጫዋቹን ፍላጎት የምር ነውና አርሰናልን ቢያሰጋ የሚፈረድ አይመስለኝም። ወደ ሌላኛው መረጃ እንሂድና ማንቸስተር ዩናይትድን እናንሳ። ማንቸስተር ዩናይትድና ሊቨርፑልን ያፋጠጠው የፊት መስመር ተጫዋች ብዙ ጊዜ ስሙ ለምን እንዳልተነሳ ስንነጋገርበት የነበረው፣ በጎበዝ አጥቂነቱ ማንም የማይከራከርበት፣ እሱን ያገኘ የታደለ ሊባል የሚችልበት ተጫዋች ነው። ሊቨርፑልንና ማንቸስተር ዩናይትድን በፍላጎት ያፋጠጠው ይህ ተጫዋች የሊቨርፑል ወይም የማንቸስተር ዩናይትድ ሊሆን ይችላል። በሁለቱ ክለቦች መካከል ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት እየተደረገ ስለሆነ ግን በዚህ ሰዓት ላይ የሚወጡት መረጃዎች እንደሚያመለክቱት ከሆነ ተጫዋቹ ማንቸስተር ዩናይትድን የመቀላቀል ምርጫ አለው፣ ፍላጎት አለው። ይህ ተጫዋች ከፕሪሚየር ሊጉ ክለቦች ለምን ጥያቄ አልቀረበለትም? ይሄ ልጅ እኮ ምርጥ ልጅ ነው፣ እንዴት አላዩትም? የሚባልለት ቪክቶር ኦስምሄን ነው። አሁን ማንቸስተር ዩናይትድ ከሰዓታት በፊት ይፋ ተደረገ በተባለው መረጃ አሁን የምሩን ቪክቶር ኦስምሄንን ለማስፈረም የተግባር እንቅስቃሴ ጀምሯል። በተግባር ምናልባት ነገ ለናፖሊ ጥያቄውን ያቀርባል ተብሎ ነው የሚጠበቀው። ከተወሰኑ ጊዜያቶች በፊት ይህንን ኦስምሄን የሚባለውን ተጫዋች ለማስፈረም ሊቨርፑል ፍላጎት ካሳዩ ትልልቅ ክለቦች መካከል አንደኛው ነበር። ነገር ግን ተጫዋቹን ለማስፈረም በናፖሊ በኩል የሚጠየቀው ጥያቄ ተጫዋቹ ለሚቀላቀለው አዲስ ክለብ አስቀምጦታል የሚባለው የደሞዝ ፍላጎት በጣም ብዙ ክለቦች እዚህ ልጅ ላይ ጠንከር ብለው እንዳይሰሩ፣ እሱን የማስፈረም ትግላቸውን እንዲያለዝቡት የሚያስገድድ ሆኖ ነው የተገኘው። ስለዚህ ኦስምሄን ማንቸስተር ዩናይትድን መቀላቀል እንደሚፈልግ በግልጽ ተናግሯል ነው የተባለው። የዚህ ልጅ ሳምንታዊ የደሞዝ ፍላጎት 400 ሺህ ፓውንድ በሳምንት ይከፈለኝ ነው። ተጫዋቹን ለማስፈረም ደግሞ ናፖሊ እስከ 60 ሚሊዮን ፓውንድ ድረስ ይፈልጋል። ስለዚህ 400 ሺህ ፓውንድ ለዚህ ተጫዋች በየሳምንቱ እየከፈለ የተጫዋቹን አገልግሎት ለማግኘት committed የሚሆን ክለብ አለ ወይ ነው። አሁን ኢኒዮሶች ይህንን ያደርጋሉ ወይ? የሊቨርፑል ሰዎች እውነት ይህንን ያደርጋሉ ወይ ነው። ለተጫዋቹ ዝውውር አሁን የሚባለውን ገንዘብ መክፈል ያን ያህል ከባድ አይደለም። ለሊቨርፑል ለምሳሌ 116 ሚሊዮን ፓውንድ ለፍሎሪያን ቨርትስ የከፈለ ሰው አጥቂ እፈልጋለሁ እስካለ ድረስ፣ 9 ቁጥር ቦታ ላይ የሚጫወት አሪፍ አጥቂ ቀጣዩ እቅዴ ነው እስካለ ድረስ፣ ከነ አሌክሳንደር አይዛክ ጋር ተያይዞ ከሚጠራ ዋጋ አንጻር ይሄ እዚህ ግባ የሚባል አይደለም። ከነሱ በግማሽ ያነሰ ዋጋ ነው ክፈሉ እያለ ያለው ናፖሊ። አሁን ትልቁ ጥያቄ ናፖሊ ዋጋውን የቀነሰበት ምክንያት የልጁ የደሞዝ ፍላጎት ከፍተኛ ስለሆነ ነው። ይህንን ልጅ በዚህ መንገድ ካልሸኘ በስተቀር ናፖሊ ለዚህ ተጫዋች አሁን የሚጠቀሰውን ያህል ከፍተኛ የሚባለውን ደሞዝ እየከፈለ ለተጫዋቹ ውሉ እስኪያበቃ ድረስ የማቆየት ግዴታ አለበት። ስለዚህ ለናፖሊም ግልግል እንዲሆን፣ ለሚፈልጉት ክለቦችም ደግሞ ፍላጎታቸው እንዲሟላ ኦስምሄን በቅርቡ የቀረቡለትን ጥያቄዎች ለመቀበል ከደሞዝ demand ኡ የተወሰነ መለሳለስ ማድረግ ይጠበቅበታል ተብሎ ነው የሚጠበቀው። ቁጥሮቹ በጣም ጥሩ ናቸው። እውነት ለመናገር የሚያጓጉ ናቸው። ለምሳሌ ቪክቶር ኦስምሄን በ2024/25 የውድድር ዓመት በቱርክ ሱፐር ሊግ ላይ ተጫውቶ ነበር እና ለጋላታሳራይ ሲጫወት በ29 ጨዋታዎች ላይ ተሰልፈዋል። 26 ጎሎችን አስቆጥሯል። Expected goals ወይም እንዲያገባ ይጠበቅ የነበረው 23 ነው፣ ያገባው ግን 29 ነው። ያ ማለት ከሚጠበቀው በላይ ተጨማሪ ስድስት ጎሎችን ማስቆጠሩን ቁጥሮቹ ያሳያሉ። እሱ በየ88 ደቂቃው ጎል የሚያስቆጥር ምርጥ አጥቂ ነው። እሱ በአንድ ጨዋታ 0.9 ጎል ያስቆጥራል። ይሄ ማለት almost በአንድ ጨዋታ አንድ ጎል እንደማስቆጠር ነው። ይሄ የሊግ ቁጥሩ ነው እንጂ በአጠቃላይ ለጋላታሳራይ ያደረጋቸውን ጨዋታዎች 41ዱን ስንወስድ 37 ጎሎችን ያስቆጠረ ነው። Almost አንድ ጎል per game የሚያገባ አቅም ላይ የደረሰ ተጫዋች መሆኑን ያሳያል። ስለዚህ ማንቸስተር ዩናይትድ ፊት መስመሩ ላይ ደስተኛ አይደለም። አሁንም ኤምቤሞን ለማስፈረም ጥረት እያደረገ ነው። ማቲያስ ኩኛን በእጁ አስገብቷል። እነ ጆሹዋ ዚርክዚ፣ እነ ራስመስ ሆይሉንድ እዛ ቦታ ላይ ያለውን ሙሉ በሙሉ መቀየር ይፈልጋል። ይሄ front line ኑን መቀየር ለሚፈልገው ማንቸስተር ዩናይትድ የኦስምሄን ወደ ኦልድትራፎርድ ማቅናት መፈለግ financial restriction ኑ ካልያዘው በስተቀረ ለማንቸስተር ዩናይትድ የቀድሞ ተጫዋቾቹን በሚመክሩት ልክ በጣም ምርጡ ዝውውር ይሄ ሊሆን ይችላል ነው። ምናልባት እነ ቪክቶር ጋዮኮረሽን ከማግኘት ይልቅ ወይም ሌሎች የፊት መስመር ተጫዋቾችን ለማስፈረም ደፋ ቀና ከማለት ይልቅ አንድ እዚህ ላይ committed ሆኖ ልጁንም አሳምኖ ተጫዋቹን ወደ ኦልድትራፎርድ የወሰደ እንደሆነ በእርግጥም አሞሪም በሚመኘው ልክ የማንቸስተር ዩናይትድን የፊት መስመር ማጠናከር ይቻላል የሚል ግምት ተወስዷል። ግን ከሊቨርፑል ትልቅ ፈተና ይጠብቀዋል። ምናልባት ትንሽ ሊቨርፑልን ሊገፋው የሚችለው ተጫዋቹ ፍላጎቱ የማንቸስተር ዩናይትድ መሆን ነው መባሉ ነው። ይሄ ካልገፋው በስተቀረ ሊቨርፑል አጥብቆ ከያዘ በዘንድሮ አወጣጡ ምንም ማድረግ ይችላል። እናም ትልቁን አጥቂ፣ የሚያስፈራውን የፊት መስመር ተጫዋች ለማግኘት ባላንጣዎቹ ሊቨርፑል እና ማንቸስተር ዩናይትድ ፍጥጫ ላይ ናቸው።
እድል ለማንቸስተር ዩናይትድ ትንሽ ያደላች ትመስላለች ከተጠቀመበት። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ መለስ ብለን አዳዲስ ነገሮችን ይዘን ዳግም ወደ እናንተ እንመጣለን። Subscribe አድርጉት፣ link ኡን ለሌሎች አጋሩና እንብዛ እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.